ኢትዮጵያ በአረንጓዴ ለምተሽ በተፈጥሮ ጸጋሽ በህብረ ቀለምሽ አምረሽ አጊጠሽ በሕዝቦች ላይ ተስፋ ሰንቀሽ ጉዞ ጀምረሻል ዓላማ አንግበሽ ሕዝቦችሽን አስማምተሽ በፍቅር አንድ ላይ አርማሽን ሰቅለሻል ከፍ አድርገሽ ወደ ላይ። በልማት በልጽገሽ እንድታሳይ ባለም ላይ ስምሽ ሲጠራ ሁሌም እንድትኮሪ አባይን ይዘሻል መቼም እንዳታፍሪ። ከፍ ክንፍ አውጥተሽልኛል ወደፊት ብረሪ። ውበትሽም ቢሆን አሁንም ይታያል። የሰው ልጅ ጥረት መገኛ ሆነሻል። ብርቅዬ እንስሳት አራዊት ሞልተሻል። የተፈጥሮ ጸጋ ሁሉን አድሎሻል። የብሔሮች እናት ሆነሽ ተገኝተሻል። ተራራ ሸለቆው ወንዙ ፏፏቴው መልካም መዝሙሮች ነው የሚፈልቀው። የታሪክ መዝገብሽ ሁሉ እንደሚያሳየው ጠንካራ ክንድ አለሽ ጠላት የማይበግረው። መመኪያ ሆነሻል ሀገሬ እንዲህ ነው። ያንቺ ስም ሲጠራ ይረበሻል ሆዴ። ያንቺ ብርታት የፍቅርሽ ብርታት ነው አንቺን የመውደዴ። ያንቺ ስም ሲጠራ ይረበሻል ሆዴ። የፍቅርሽ ብርታት ነው አንቺን የመውደዴ።
ታዲያ ከያዙ የማለቅ ነጭ በትሮችን አጅቦ የማለቅ። ስለዚህ ወጣቱ አስተዋጽኦ ለህዝብ ለወገን ሁላችን አስመጣ። አመሰግናለሁ።
ፍቅር፣ ነጻነት።
የተከበራችሁ የሴክተር መስሪያ ቤት ተወካዮች፣ የተከበራችሁ ከወረዳ የመጣችሁ እንግዶች፣ በቅድሚያ በዚህ ምክር ቤት ፊት የ2010 ዓመተ ምህረት የአምስተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤ መክፈቻ ንግግር እንዳቀርብ በመታደሌ በራሴና በምክር ቤቱ ስም የተሰማኝን ደስታ ለመግለጽ እወዳለሁ። ክቡራትና ክቡራን፣ የቀበሌው አምስተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤ በዛሬው ዕለት ይካሄዳል። ይህ ጉባኤ በተለይ በጉደበረት ዙሪያ የአፈ ጉባኤዎች ፎረም በመሀል አምባ ቀበሌ በተዘጋጀበት ወቅት ሞዴል የቀበሌ ጉባኤ አዘጋጅ ተደርገን ስንመረጥ በክላስተር ደረጃ የተስማማን ደስታ ገልጸን በእድገት የቀጣይ አቅጣጫ የሚያስቀምጥ በመሆኑ ጉባኤው በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ከምክክር የመጣችሁ የተከበራችሁ የወረዳ ባለሙያዎች እንኳን ለስድስተኛው መደበኛ ጉባኤያችን አደረሰን አደረሳችሁ። እንግዲህ እኛ የቋሚ ኮሚቴ አባላት በመስክ ምልከታዎች ያየናቸው የተከበረ የምክር ቤት አባላችን እንድናቀርባቸው አይተን ያቀረብናቸው ሪፖርቶቻችን ለጉሎበረት ዙሪያ ቀበሌ ምክር ቤት የቋሚ ኮሚቴ ሪፖርት ይላል። እንግዲህ አቶ ጌታቸው ተክለጊዮርጊስ ሰብሳቢ፣ አቶ መንግስቱ ኃይሌ፣ አቶ ጥሩነህ ተፈራ ስለው ተቀላጥፎ ህብረተሰባችንን በማገልገል አንጻር ያው ከወቅት አንጻር የሰብል ወቅት በመሆኑ ወቅቱን ጠብቆ በየወሩ እየገቡ አገልግሎት ለመስጠት መንጠባጠብ አይተናል። እነዚህም እጥረቶችን ነው የምናቀርብላችሁ። እጥረቶችን አይተናል። ሌላ አሁን በመሬት ካርታ ሲነሳ ቀደም ሲል ለውጥ የተለዋወጡ አርሶ አደሮች አሉ። በፍርድ ቤት ውሳኔ ያገኙ የውርስ የምን አሉ። እነኛ አሁን ካርታ ሲሰራ በግለሰቦቹ ያለመሰራት በቀድሞ በመሰራቱ ይሄ እንደ ችግር አይተናል እና በህብረተሰባችንም ዘንዳ ቅሬታ አስነስቷል። ይህ የተከበረው ምክር ቤት በተገቢ እንዲያገኝ ይፈልጋል። ይህንን ጉዳይ ማለት ነው። አንድ እንደ ችግር ያየነው መሬት አስተዳደር ላይ ይሄ ነው። አገልግሎት ላይ ያው አገልግሎቱ ጥሩ እንደሆነ አይተናል፣ መሬት አስተዳደር ላይ ማለት ነው። እነዚህ ጋር ግን እንደ ችግር በጣም በህብረተሰባችን ዘንዳ ቅሬታ ያስነሱ በመሆኑን የተከበረው ምክር ቤት እንዲያውቅ እንፈልጋለን። ሌላ ግብርና ላይ ነው ያየነው። ግብርና ላይ ያው ባለሙያዎች ተረጋግተው ለህብረተሰባችን በተገቢ አገልግሎት በመስጠት ዘንዳ ጥሩ እንደሆነ አይተናል። እንደ ችግር ያየናቸው አርሶ አደሮች ቴክኖሎጂ ተቀብሎ በወቅቱ ያለመቀበል ችግር፣ የተሰሩ የግብርና አፈርና ውሃ ጥበቃ ስራዎች በወቅቱ ባለመከበራቸው፣ አራተኛ የተፋሰስ ኮሚቴዎች የቢሮ ግንባታ አለመጠናቀቁ፣ የተለያዩ ችግሮች ኮሚቴዎች ስራውን የኔ ብለው ያለመስራት ችግሮች አይተናል። በግብርና ዘንዳ ማለት ነው። ማህበራት ላይ ስናይ ማህበራት ላይ ከአገልግሎትም አንጻር ከአሰራርም አንጻር አንዳንድ ችግሮች አሉ። እነሱ ምንድን ናቸው? ያው የተዋቀረ አስተዳደሩ አመራሮች አሉ፣ የቁጥጥር ኮሚቴዎች አሉ። ቁጥጥር ኮሚቴዎች ትልቁ አንድ ተቋም አንድ ማህበራት የቁጥጥር ኮሚቴ ከሌለው ማህበራት ነው ለህብረተሰቡ እየጠቀመ እያገለገለ ነው ማለት አይቻልም። ስለዚህ አስተዳደሮቹ ከሁለት ሶስት ጊዜ ደብዳቤ ጽፈው እዛ ቦታ ላይ እንዳልተገኙ ይሄን እንደ አንድ ትልቅ ችግር አይተናል። ይህ ጉባኤ የሚያየልን ማለት ነው። እንደ አንድ ትልቅ ችግር አይተናል። ሁለተኛ የተጓደሉ ኮሚቴዎች በእነሱ ዘንዳ ያለመሟላት ችግር አይተናል። በሶስተኛ ደረጃ የስኳርና ሸቀጣሸቀጥ ወቅቱን ጠብቆ ያለመቅረብ፣ ለህብረተሰባችንም በወቅቱ ያለመድረስ፣ የሌላም ሀገር እዚህ ሀገር እና ዶሮ ሀገር ያው እንደዚህ በረት ጥሩ አገልግሎት እየሰጡ እንደሆነ አይተናል።
ስድስተኛው ጉባኤ በሰላም አደረሳችሁ አደረሰን እላለሁ። የጉደበረት ዙሪያ የሴቶች ፎረም ያው አጠር ለማድረግ 3 ወር ውስጥ ያከናወናቸውን ሪፖርት ነው አንድ ላይ እያቀረብነው። ሪፖርቱን ስንጀምር በጉደበረት ዙሪያ ቀበሌ የሴቶች ፎረም አባላት ሪፖርት ይላል። ለጉደበረት ምክር ቤት የቀረበ ይላል። ለጉደበረት ዙሪያ ቀበሌ በስድስት ንዑስ ቀበሌ የተከበበችና በምስራቅ ወፋሻ ደን፣ በምዕራብ መሀል አምባና ድስኬ ቀበሌ፣ በሰሜን ባሶ ደንጎራ፣ በደቡብ አቋሞቴ ቀበሌ የሚያዋስኗት አረንጓዴ ተክሎች የማገዶ ፕሮጀክት የተሸፈነች አረንጓዴ ቀለም ያላት በተፋሰስ ስራ ያማረችና ጠንካራ የልማት ሰራዊት ያለባት ሁለት የመስኖ ማህበርና አንድ የዘር ብዜት ማህበር፣ አንድ የሁለገብ ማህበር፣ ስድስት የቁጠባ የሴቶች አባላት የያዘች ከ120 ሴቶች በላይ በቁጠባ የተደራጁ ሴቶች የቁጠባ አባላት ያላት ገና ለማደግ ደፋ ቀና የምትል ቀበሌ ናት። በዛሬው ያቀረብነው የምንፈልገው በዚህ የ3 ወር ላይ የተወያየንባቸውን አጠር አጠር አድርጌ አቀርባለሁ። በቀን 12/1/2010 እየተወያየንባቸው በትምህርት ዙሪያ ያልተማረ ዜጋ እንዳይኖር በተማሪ መግባት ላይ ማቋረጥ በሰው ቤት ተቀጥረው የሚማሩ ክትትል ለማድረግ ሴቶች የበላይነት ድርሻ ወስደው እንዲሄዱ ተወያይተናል። በሁለተኛ በቀን 21 ሁለተኛ ወር 2010 በጤና ጣቢያ ያሉ ችግሮች በአግባቡ እንዲፈቱና አንድም እናት በወሊድ ምክንያት መሞት እንደሌለባት በጤና ጣቢያ ላይ ያሉ ችግሮችንና በሰፊው ተወያይተን ሴቶች ማንኛውም ሴት በቤት ውስጥ እንዳይወልዱ አካባቢያችን በበላይነት ሴቶች ችግራቸውን አይተው በምክር ሴቶች እንኳን አቅም ባይኖራቸው ወንዶቹ እና ቤተሰባቸውን አሳምነው ወደ ማረፊያ ክፍል እንዲወስዱ ተወያይተናል። ሶስተኛ በ21 አራተኛ ወር የተወያየንበት ምንድነው? በተደራጁ ሴቶች ላይ እገዛ ማድረግን እና መረዳዳትን ጥሩ እንደሆነ አብረን አይተናል። በቁጠባ የተደራጁ ስድስት የቁጠባ አባላት ያሉት የተደራጀ የቁጠባ አባል መኖሩን ከቤት ላልወጡ ሴቶች ሁሉም እንዲወጡ ለማድረግ ያግዝ ዘንድ ሴቶች በቀበሌያችን በወረዳችን እገዛ እንዲደረግላቸው መደራጀት ለሴቶች የተለየ እገዛ እንደሆነ እና በፍርድ ቤት የሴቶች እህቶቻችን እገዛ እንዲደረግላቸው በፍርድ ቤት የሴቶች እኩልነትና አዲስ ለባሽና አሮጌ ለባሽ እኩል እንዲታይ ሴቶች እህቶቻችን እገዛ እንዲደረግላቸው በዚህ 3 ወር ውስጥ የተወያየንባቸው ዋና ዋና ሀሳቦች ተወያይተን ይህንን ለወደፊቱ መደረግ ያለበትን የሴቶች ተስፋ እንዳይቆርጡ እየተገፋ ያለውን በፍርድ ቤት ፍትህ ያላገኙ ሴቶችን ምክር ቤቱ አይቶ አንድ ጊና በረት ላይ ሁለት ሙሽ፣ አንድ ሙሽ፣ አንድ ወራጌ ላይ ትክክለኛ ፍትህ ሳያገኙ ንብረታቸውን ተነጥቀው የሚንከራተቱ ሴቶች እንዳሉ ፍርድ ቤቱ ይህ ምክር ቤት አይቶ ለወደፊቱ ቀጣይ አቅጣጫ እንዲሰጥልን እናሳስባለን።
አቶ አሸናፊ በየነ፣ እንዲሁም የተከበራችሁ የቀበሌያችን የምክር ቤት አባሎች፣ እንዲሁም ከየቦታው የመጣችሁ ተጋባዥ የሴክተር መስሪያ ቤት ኃላፊዎች፣ ለ2010 ስድስተኛ መደበኛ ጉባኤ እንዳቀርብ በመጋበዜ በምክር ቤቱ ስም አመሰግናለሁ። ከዚህ በመቀጠል ያው የምክር ቤቱን ሪፖርት አቀርባለሁ። የስድስተኛ ወር ታህሳስ ወር ሪፖርት በተመለከተ የቀበሌው የጉድበረ ዙሪያ ቀበሌ አስተዳደር ጽሕፈት ቤት አገልግሎት መስጠትን በተመለከተ የቀበሌው የመታወቂያ ፈላጊ የፈለጉ እቅድ 150 ክንውን 80፣ የቀበሌ መልቀቂያ ፈላጊዎች እቅድ 5 ክንውን 3፣ የቀበሌ ድጋፍ ፈላጊዎች ባለጉዳይ ድጋፍ ፈላጊዎች እቅድ 160 ክንውን 75። የቀበሌ ገቢና ወጪ በተመለከተ ገቢያችን 791,291 ብር፣ ወጪ በተመለከተ 500,228 ከ70 ሳንቲም፣ ከወጪ ቀሪ 262,538 ብር ከ71 ሳንቲም። ከሂሳብ ጉድለት የተገኘ በአሁኑ ወራት የተመለሰ ከረጅም ጊዜ የቆየ ነበረ። በአሁኑ አመት ከባለፈችው ገንዘብ ያዥ ጋራ ከወረዳም ኦዲተሮች መጥተው እንደገና እንትኑ መዝገቡ ተመርምሮ ከፍትህ አካላት ጋር በመሆን 19,436 ብር በአሁኑ ገቢ ተደርጓል። ከላኛው ጋር ግን ብሩ ሂሳቡ አንድ ላይ የተደመረ መሆኑን ምክር ቤት እንዲያውቅልን የሚፈልገው። የእርሻ ገቢ ግብር በተመለከተ የ2010 እቅዳችን የእርሻ ገቢ ግብር 106,315 ብር ሲሆን ክንውናችን 61,000፣ አልማ እቅድ 202,000 ክንውን 91,000 ክንውናችን። የስፖርት እቅዳችን ግብርና ላይ የ2010 የ2009 2010 የመኸር ሰብል በተመለከተ ገብስ የምግብ ገብስ በተመለከተ እቅድ 371 ክንውን 371፣ የቢላ ገብስ እቅድ 100 ክንውን 100፣ ስንዴ እቅድ 303 ክንውን 303፣ ጤፍ ሰብል እቅድ 35 ክንውን 35፣ ባቄላ ሰብል እቅድ 135 ክንውን 135፣ አተር ሰብል እቅድ 721 ክንውን 721፣ 10 መስኖ እርሻ ስራ የአንደኛ እርሻ እቅድ 311 ክንውን 311፣ አመታዊ እቅድ 267.6 ክንውን 267.5።
ጉዳይ ቋሚ ኮሚቴ በሴቶች ፎረም ሪፖርት፣ በቀበሌው ሪፖርት ላይ ጥያቄ ያላችሁ፣ አስተያየት ያላችሁ ከአሁን ጀምሮ መድረኩ ወደ ቤቱ
ይቅርታ ነው እንግዲህ ብሳሳትም እኔ ቢሮ ነገሮች ሳሳታለሁ። አሁን እኔ ትንሽ ሳይነካ ወይም እቅዱ ላይ ያልተያዘ ነገር ነው። መብራት አሁን በቀበሌያችን አለ፣ እርግጥ የተወሰነ ነው። ያልተዳረሱ ገጾች ብዙ አሉ። አሁን እኛ ታክኒክና መብራት የለም እንዲህ ሀገር የለውም ወደ ሀገር የለውም። ሌላው እንግዲህ ገጠር ነው። ስለዚህ ለምን በእቅድ ተይዞልን እኛ ለምን መብራት ተጠቃሚ እንድንሆን ለምን እቅድ አይያዝልንም?
ያልተነሳ ጉዳይ እንደ ጊና በረት ጎጥ ላይ የመብራት ተጠቃሚዎች ነበሩ። ነገር ግን መብራት ትራንስፈርመሩ ከተቃጠለ ከአንድ ዓመት በላይ አስቆጥሯል። ይህስ የመልካም አስተዳደር ችግር አይደለም? ይህስ ለምን አልተነሳም? ለምን አልተያዘም? ችግር እንዳለ ተገልጾ።
ከበሩ አፈ ጉባኤ፣ እኔ በሁለት ሀሳቦች ላይ ለማንሳት ፈልጌ ነው። አንደኛው በአስተያየት መልክ ይሆናል፣ ሁለተኛው ደግሞ በጥያቄ መልክ ለማንሳት ፈልጌ ነው። በመጀመሪያ ደረጃ ይሄ ምክር ቤት ወርሃዊ ጉባኤውን ወሩን በጠበቀ መልኩ ወሩን ሳያልፍ በየደረጃው ወርሃዊ ጉባኤውን ማካሄዱ ይሄ በጥሩ መልኩ የሚታይ ነው። ያው ያለፉ ስራዎችን እየገመገመ ወደፊት የሚሰራቸውን እያቀደ መደበኛ ጉባኤውን በየወሩ ማካሄዱ ይሄ በአስተያየት መልኩ ማስቀምጠው ነው። በጥያቄ መልክ ላስቀምጠው የምፈልገው ነገር መሬት ነክና መሬት ዙሪያ ላይ ባሉ ጉዳዮች ላይ ምናልባት አንዳንድ ግለሰቦች በመሬት ዙሪያ እንደዚሁ አላግባብ የተያዘባቸው ወይም ደግሞ በባለስልጣኖች የተያዙ መሬት ሊኖሩ ይችላሉ። በእነዚያ ዙሪያ ላይ ለበርካታ ጊዜ ሲጉላሉና ለወጪ ሲዳረጉ ይታያል። ይህም ምንድነው? ምናልባት አሁን ቀበሌውን ጭምር ስራ እየተተወ መረጃ አቅርብ በህይወቶ ገብቶ ለእንግልት ወይም ደግሞ ለወጪ የሚዳረግበት እና እዚህ አካባቢ ላይ እኔ ፍርድ ቤት አካባቢ ዝም ብሎ የማመላለስ ሁኔታ እነዚህ አካባቢ ላይ ፈጥኖ ምላሽ የመስጠት ችግሩ እንዴት ይታያል?
ፍርድ ቤቶች ዙሪያ ላይ አብዛኛው ችግሮች የሚፈቱት በምስክር ነው። ዳኛ ሄዶ ግለሰቡ ቤት አያይም እና እንደኛ ሐሰት መስካሪዎች ላይ ውሳኔ እንዲሰጥልን እና ወደ በላይም እንዲተላለፍልንና እኩል ፍትህ እንድናገኝ የሚል ነው ያለኝ።
የህዝቡን በደልም እንትንም አስከባሪ ምክር ቤት ነው ወክሎ እስከመጣ ድረስ ዞሮ ዞሮ ያለውን ችግር ደግሞ እኛ አውጥተን እዚህ መወያየት ነው። ነገር ግን እኛ ጓዳ ጓዳችንን እናዋጣ እናወራና በወር ምክር ቤታችን ላይ ግብረ መልስ መጥቶ የተፈቱ ያልተፈቱ ብሎ እስካሁን ሲመጡ አይታዩም። እንደ ወረዳ የምንሰጣቸው እንሰጣለን፣ እንደ ቀበሌ የምንወስዳቸው እንወስድና ይህ ችግር ተነስቶ ነበር፣ ይህ ችግር ወረዳ የሚፈታውን ወረዳ ፈቷል፣ ቀበሌ የሚፈታውን ቀበሌ ፈቷል ተብሎ ግብረ መልስ ለጉባኤተኛ መውረድ ነበረበት። ምናልባት ይህ ለወደፊቱ ቢያዝ እነዚህ ችግር ማንሳት ብቻ ሳይሆን ለችግሮቹ መፍትሄ ተፈልጎ ወር ላይ የተፈቱ ያልተፈቱ ብለው መቅረብ አለባቸው። ምን ያህሉ ፈታን፣ ምን ያህሉ አደሩ የሚለው። ከዚያ ውጪ ጤና መድን ላይ ነው የማነሳው። ቅድም ጓዱ ጠቀስ አድርጎታል። ሰው በነፃ ብሩን እየበዘበዝ ነው። እኛ አሁን እንዳመራረም ግብር ስንሰበስብ ጫን ጫን እያልን ተግብር ጋር እያጣበቅን እየሰበሰብን ነው። አምና 154 ብር ተቀብለናል። እስካሁን ድረስ በእጁ ደብተሩ እንኳን ያልገባለት ሰው አለ። ዘንድሮ ደግሞ 160 ብር አዲስ እያልን እየተቀበልን ነው። እንደ አመራርም አሁን ስንሰበስብ እያሳፈረን ነው። ምናልባት ዛሬ የጽህፈት ቤት ኃላፊ የተባለው መጥቶ እዚህ ጋር ያለውን ችግር መፈታት ያለበትን ጉዳይ ለምንድን ነው ህዝብ አላግባብ እየተበዘበዘ መክፈሉ ካልቀረ ፍትሃዊ የሆነ አገልግሎት አግኝቶ ለምንድን ነው የማይገለገለው? መንግስት ብር የመሰብሰብ አይደለም እንትኑ ህዝብን ለመጥቀም ነው። ግን በተለይ እኔ ቀይት ላይ ያሉ ባለሙያ ነፍሰ ጡሯን እኮ ጠዋት ሄዳ ተመርምራ ቀንሽ ቀና ገና ነው ብሎ መልሷ ማታ የወለደችበት ነው። እንደገና ለሌላ ወጪ እንትን ያለ ችሎታቸው ምን ያህል ነው? ይህንን ምናልባት ዛሬ የጽህፈት ቤቱ ኃላፊ ይመጣል የሚል እንትንና ብዙ ሰው ሁሉም በየውስጡ ያመቀው ነበረ። ዞሮ ዞሮ ይሄ እንደ ወረዳም ተይዞ መፍትሄ ማግኘት አለበት በአጭር ጊዜ የሚል እንትን ስላለኝ ነው።
ከተከራይ አንጻር ቢመለሱ ነካ አድርጌ መሄድ የምፈልገው ምንድን ነው ጎበዝ፣
ምንድን ነው የወጡ ስንቱ?
ከተከራይ አንጻር ያለው ችግር እኛ ጋር ነው፣ እኛ ጋር ነው ብለን መጀመሪያ እንውሰድ። እኛ አሁን እዚህ ላይ መድረክ ላይ ብቻ የምናነሳቸው ነገሮች ችግሩን ይፈታሉ ተብሎ አይታሰብም። ወይንም የቀበሌ officer ወይንም የቀበሌ ሚሊሻዎች ችግሩን ይፈታል ተብሎ አይታሰብም። ህብረተሰቡ ከነኚህ ጎን ካልተሰለፈ ነገ ጠዋትም ችግሩ አስቸጋሪ ነው ጎበዝ። አሁን እኛ በተለይ እዚህኛ አካባቢ ጋር ሰፋፊ ሰዎች የሰው የስራ ኃይል ስለተከፈተ ከአማራ ደን ኢንተርፕራይዝ አንጻር ከስራ አንጻር ከየቦታው የመጡ ሰዎች አሉ ቀበሌያችን ላይ የገቡ። እነኛን ሰዎች ግን ስራውን በአግባቡ ሊሰሩና ህብረተሰቡ መስለው ሊኖሩ የማድረግ ስራ የእኛ የህብረተሰቦቹ ጉዳይ እንደሆነ ይዘን መሄድ አለብን። ሌላው ከዚህ ከውሃ ግንባታ ጋር ያነሳችሁት ትክክል ነው። አሁን ያነሳችሁት አራት ምንጭ ተጠንቶልናል። ዘንድሮ ተጠንቷል፣ ጨረታ ወጥቷል። ግና በረት ላይ ያነሳች አንድ እህት ያለኝ እሱ አሁን ጨረታ ወጥቷል። ሰሞኑን አሁን ግንባታ ይካሄዳል። ሙሽ ላይ ምንትራ ታናሳ አካባቢ ላይ ወጥቷል። ሙሽም አካባቢ ላይ ወጥቷል። ወደ ሀገር ላይ ወጥቷል። ሌሎቻችሁ ግን አንዳንድ ጊዜ ወደኛ ያለው ወደኛ መውሰድ ያለብን፣ ወደ ወረዳ ያለው ወደ ወረዳ መውሰድ ያለበት፣ ወደ ህብረተሰቡ ያለው ወደ ህብረተሰቡ መውሰድ ያለበት። አንድ ውሃ ሲገነባ ህብረተሰቡ እኛ ድጋፍ ነው የምንጽፈው፣ ነግረናል። ድጋፍ እንጽፋለን። ይሄ ውሃ ይጠና የሚለው ድጋፍ እንጽፋለን። ይሄን ለማድረግ ግን ህብረተሰቡ ኮሚቴ አዋቅሮ ሄዶ የሚቆጠብበት ቁጠባ ላይ percent ኡ ይነገረዋል። ውሃው ከተጠና በኋላ ይቆጠባል። ሳንቲም አለ በላን እያሉ ችግር መጣ፣ መንግስት ችግር ፈጠረብን እያሉ መንግስት ጋር ብቻ ያለን ችግር ያለው ተወደኛም ችግሮች አሉ። ተወደኛ ስላቸው እኛ የፈጠርናቸው እኔ የፈጠርኩት ልጅ ነጋዴ ሆኗል። ህብረተሰቡ እንዲጭበረበርና ህብረት ስራዎች እንዲደክሙ እያደረገ ነው። በቃ መሆን ያለበት ግን ነጋዴውና ሁለገባችን ጎን ለጎን ስራ መስራት ያለባቸው ነጋዴዎቻችን የሚዳከሙ አይደለም ያለው። ስለዚህ ምንድነው መደረግ ያለበት? ሁለገብ ላይ አሁን ትናንትና ውሳኔ አሳልፈን ነበር። ግን እኛ የሸቀጣ ሸቀጥ እጥረት አለ ነው። ሁለገቡን እያዳከምን ያለ ነው እኛ ነው። ስኳርና ዘይት ብቻ ነው ከዚያ ቦታ ላይ ይዘን የምንሄደው። ሳሙናው ለምንድን ነው ከዚያ የማንወስደው? መኮረኒው ለምንድን ነው ከዚያ የማንወስደው? ጨው ለምንድን ነው የማንወስደው? ይህን ስራ አልወሰድን ህብረት ስራችን አትራፊ ይሆናል ያለ አትራፊ አልሆነ። ግን ይህን ህብረት ስራ የምናጠናክረው የመጣውን ገበያ ከነጋዴው እኩል ነው ብለን ነጋዴው ጋር ጥረን እየሄድን እስከሆነ ድረስ ይህን አሻሽለን መገብየት አለብን።